ምንድን ነው ሲለኝ እግዚአብሔርን ይቅርታ መጠየቅ፣ ከሰው በላይ የሆነ ኃጢአት ኖሮብኝ ነው ብዬ በማመን ሳይሆን ከውስጤ የሚኮረኮረኝ አንድ ነገር አለ። ያለፍኩባቸው መንገዶች ወይም ደግሞ የእሱ ነበርኩና አፈትልኬ ወጥቼ ያደረኳቸው ነገሮች ናቸው ይቅርታ የሚያስጠይቁኝ። ብቻ አንድ የሆነ ነገር ለእኔ በመንገዴ ብዙ ጊዜ የሚያደርግልኝ ነገር አለ። ከብዙ ነገሮች ውስጥ እየጋረደ እያሳለፈ፣ በጨለማም በብርሃንም በሚመጣብኝ በሁሉም ነገር በሚሆነው ነገር እግዚአብሔር እያሳለፈ በመኖር እየካሰ ያንን የምኞት ባርነቴን እያስተወ እንዲያስተወኝ ይፈልጋል። እኔ እታገላለሁ፣ እሱ ይፈልጋል፣ እኔ እታገላለሁ። ግን በዛ አንድ ቀን ሲገባኝ ይህንን ሰው ሳገኘው እኔ መኩሪያዬ በውስጤ እግዚአብሔርን ይቅርታ የምጠይቀው ነገር አለ። እንደ ሰው ይሄ ሁሉ ነገር ተደረገልኝ፣ እንዲህ አደረገልኝ እግዚአብሔር፣ እንዲህ አደረገልኝ፣ ከመኪና አደጋ አዳነኝ፣ ከእንትን አዳነኝ ሳይሆን ውስጤ ውስጤ የተቀመጠ እሱን ይቅርታ የሚጠይቀው ቃላት የማይገልጹት አንድ ነገር አለ። ምን እንደሆነ ባላቅም ግን እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። እመቤቴም በቀሚሷ እየሸፈነችኝ ያደግኩትም ቤተክርስቲያን ነውና በዚህ ውስጥ አልፌያለሁ። በሰው ሀገር በብዙ መንገዶች ውስጥ አልፌያለሁና ይሄ ነገር ውስጤ ብዙ ይመላለስብኛል። ስለዚህ እግዚአብሔርን በትልቁ ይቅርታ መጠየቅ እፈልጋለሁ እና ይህንን የሚገልጽልኝ ነገር አንድ እፈልጋለሁ። ከዛ ደግሞ መላእክቱ የሚጠብቅኝ መላእክቶች ደግሞ አመስገን ማክበር እፈልጋለሁኝ እስኪፈታ ድረስ፣ እኔ ውስጥ ያለው ነገር ተፈቷል ብዬ እስከምጠይቀው ድረስ ይህን ይቅርታ ግን ለሱ ማድረስ እፈልጋለሁ አልኩኝ። ይቅርታ የሚለው መዝሙር ተሰራ። ይህ ይቅርታ መዝሙር ለመስሪያ ቤቱ ማለት ለቤተ ክርስቲያኑ ነው ገቢ ማስገኛ፣ ግን ለእኔ በጣም የንስሐ እድል ሰጠኝ። ባለኝ ቋንቋ ባለኝ በተሰጠኝ ነገር የሰጠኝን ነገር ነበረ አውጥቼ ይዤ ሄጄ በዛ መንገድ ራመድ የነበረውና መልሶ መውሰድ ፈልጎ ነበር ለካ አላውቅም። ያንን ነገር ሳስተላልፍ ይቅርታን ለመዘመር አቅም እስከሚያቅተኝ ጊዜ ድረስና ለመጀመሪያ ቀን መድረኩን በከፈትንበት ጊዜ መድረክን መከፋች ስለነበርኩኝ ለእኔ የሚታየኝ ነገር አለ። አቡነ ገብርኤልን ሳያቸው ብዙ ነገር ይታየኛል። እዛ ጋር በጣም ተጨናነቅኩ፣ ተጠባበቅኩ። አንደኛ ደግሞ የመጀመሪያ መክፈቻም ስለነበሩ ብሶትም ስለነበረ መዝሙሩን ለመዘመር የነበረ ትግያም ነበረ እና ብዙ ብዙ ሶፋ አሉት። ግን ይሁንና ያንን ነገር አርጌ መንፈሴ ትንሽ እረፍት አገኘች፣ እረፍት አገኘ እና መጓዝ ያለብኝን መንገዱን ብልጭታውን አሳየኝ እና ይህንን ተመርኩዤ መታገል ጀመርኩ፣ መታገል ጀመርኩ። ምክንያቱም ኑሮ ያስፈልጋል። ኑሮ ነው ወደዛ የሚያስገባና ኑሮዬን እንዴት ነው የምመራው? እንዴት ነው የማደርገው? ስለዚህ ሌላ ሌላ ስራዎች መልመድ አለብኝ ብዬ ከዚህ ውስጥ ወጥተህ ወደዛኛው ወደ ሌላው ስራ ስትሄድ ያስታውሳሉ። አንድ ጊዜ እንደውም convention center ስሰራ ዘፋኟ አልበቃ ብሏት ከድሃ ጋር ትጋፋለች አሉ እና ስራውን እንግዲህ በዚህ ለመቀየር ነው እኔ ጥረት የማደርገው፣ ስራዎች የጉልበት ስራዎችን ለመስራት ምናምን ነገር ትግል የማደርገው እና ይህ በዚህ ይለፍና በቃ እየታገልኩ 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 መዝሙሩም እየረዳኝ መዝሙሮችንም እያዳመጥኩኝ አባቶቼንም ወንድሞቼንም መልእክትም እየሰማሁ የሚጠቅመኝን እየሰማሁ የማይጠቅመኝን እየተውኩኝ እያስመሰልኩኝ ማለት ኖርኩ፣ ለመኖር ሞከርኩኝ። ግን ከውስጥ የሚገፋኝ የሚያስጨንቀኝ ነገር አለ። ደክመኛል፣ ህመም ይሰማኛል። ህመም ስል የውስጥ ድካም ይሰማኛል። የውስጥ ድካም ማለት እንዴት ነው ልገልጸው አልችልም። አንድ የሚፈልገው ነገር አለው፣ ነፍሴ የሚፈልገው ነገር አለ እና በዛ ውስጥ ነበረ ስራመድ የነበረው እና መኩሪያቤ እግዚአብሔር ይስጠው አልፎ አልፎ ይረዳኛል፣ ያግዘኛል። አባቶቼም አሉ የሚያግዙኝ፣ ጓደኞቼም ዘመዶቼም በአቅራቢያ ያሉትም ሰዎች ያግዙኛል። ብዙም ጭንቀት ለሰው አልናገርም እና በዛ ውስጥ እያሉ ኖረን ኖረን ደግሞ ይህ ኖረን ኖረን አሁን እኔ ፈልጌም አይደለም አስቤውም አልነበረም። በተወያየንበት ሰዓት ይህንን መዝሙር ይዞ እንደውም ሌላ መዝሙርም ነበረውና ይህንን ነገር ስሰጠኝ እስቲ እግዚአብሔርን እንደዚህ ነው እኮ እየፈራሁ ነው እኮ ያለሁት፣ የደረስኩበትን ነገር ነግሬዋለሁ ለሱ፣ ግን አሁንም እፈራለሁ። አሁንም ትክክል ነኝ፣ በትክክል መጥቻለሁ ወይ ወደ እሱ፣ እሱ ወደሚፈልገው መንገድ ገብቻለሁ ወይ እያለ ያስብ ነበረ ሰውነቴ እና ሁሌ በልቤ ላይ ይራመዳል፣ እነግረዋለሁ፣ በልቤ ላይ ይራመዳል ይሄ ሰው እና ነገርኩት። አሁን ይሄ መዝሙር ሲመጣ ከተጀመረበት ጊዜ ጀምሮ ልክ እንደ ይቅርታ መቋቋም ነው ያቃተኝ። ውስጥ ያለውን ነገር ባሰብኩ ቁጥር፣ ውስጥ የተሸከምኩትን በደል ባሰብኩ ቁጥር ቀላል አይደለም። በየጊዜው የምናደርገው ነገር ማንም ሰው ንጹህ አይደለም። በየጊዜው ሰው ነኝ፣ እሳሳታለሁ፣ እናደርጋለሁ፣ ቀየማለሁ፣ አኮርፋለሁ፣ እጣላለሁ፣ አማለሁ፣ በቃ ብዙ ነገር እግዚአብሔርንም ሰውንም አስቀይማለሁኝ። ይሄ ሁሉ ራሱን የቻለ ኃጢአት ነው። ደግሞ እንደገና ምን አይነት ይቅርታ ጠይቄ ነው እዛ ውስጥ ልገባ የምችለው? አሁን ዝም ብዬ እየገባሁኝ እየወጣሁኝ አንድ ደግሞ የጎደለኝ ነገር ተሰማኝ፣ ይጎለኛል። ያ የጎደለኝ ነገር ምን ይሆን? የጎደለኝ ነገር ይሄ ነገር ትክክል ያልሆንኩት ነገር አለ የሚለው ነገር ይሄ መዝሙር ገለጸልኝ ለእኔና እውነት ነው። በመጣው ቁጥር፣ ወደ ቤተክርስቲያን በመጣው ቁጥር ጎዶሌን አስባለሁ፣ ጎዶሌን አስባለሁ፣ ጎዶሌን አስባለሁ። እና የዝና የምናምን ጉዳይ አይደለም አሁን፣ ወይም ደግሞ ለእኔ የሰራልኝን ነገር ለሌሎቹ እንዲያግዛቸው፣ እንዲረዳቸው ነው የማስበው። ጊዜውም መጥፎ ነው። ጊዜያችንም ይጠራናል፣ ጊዜውም ጠርቶናል እና እዚህ ደረጃ በዚህ መልኩ ነው፣ በጥቂቱ በዚህ መልኩ ነው። እና እኔ እህቶችም ወንድሞችም ብዙም አሉ ያልታወቁ፣ ውስጥ ውስጡን ደጅ የሚጠኑ፣ እንደኔ ውስጥ ውስጡን ደጅ እየጠኑ ያሉ ብዙ አሉ። ያን ደግሞ እንደዚሁ እግዚአብሔር ገልጦ ሁላችንም ለበረከት ያብቃንና ይህችን ስማችንን፣ ይህችን የተለጠፈችብንን ታፔላ ደግሞ አንስተው የኛ አባቶች፣ የኛ መምህራኖች የሆኑ፣ ሌላውን አይደለም፣ የኛን ሰዎች እኛን ወደ ጽድቅ መንገድ ወይም ደግሞ ወደ እግዚአብሔር ቤት ለማስገባት እንዲሞክሩ እርዳታ ቢደረግልን ነው። ገና ነን፣ ገና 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 ነን፣ ገና ትንሽ ገና እንጭጮች ነን። አሁንም ልንሳሳት እንችላለን እና የሚይዘን ነገር ያስፈልጋል። እንደ ውሻ ሰንሰለት አንገታችን ላይ እንዲሆኑ እንፈልጋለን ሰዎች፣ መምህሮቻችን ማለት ነው። ምክንያቱም የመጣንበት መንገድ ዘላለም የሚያስወቅስ ነው። አንድም ቀን ሊረሳ የሚያስችል ነገር የለም። መጽሐፍ ቅዱስም ላይ ተጽፈናል። እንደገና ሰዎች ደግሞ እንደ ከባድ ነገር አድርገው የሚመለከቱት ታፔላ አለን። ስለዚህ ያንን ነገር እንዲፈታልን መምህሮቻችን እንደ መስቀሉ በአንገታችን አንገታችንን እንዲይዙን እጃችንን እንዲይዙን ያስፈልጋልና እንደሱ ከሆነ ሌሎቻችንም ወንድሞቼና ዘመዶቼ ወደ መንገዱ ይገባሉ ብዬ አምናለሁ። ጊዜው መሽቷል እየተባለ ስለሚባል ብቻ አይደለም። በጉብዝና ወራት እግዚአብሔርን ፈልገው ይባላል። እንፈልግ ነበረ፣ ግን እንደ vacation ነበረ የሚሆነው የነበረው። አሁን ግን ግድ ይላል፣ ግድ ይላል። ከእግዚአብሔር ውጭ ምንም ተአምር አይፈጠርም። ከመኖር በላይ በህይወት በብዙ ነገር ክሶ እዚህ ጋር ስላደረሰኝ እንዴት አላመሰግን፣ እንዴት አላለቅስለት፣ እንዴት አላዝን? እኔ በብዙ በድዬዋለሁ እግዚአብሔርን፣ በብዙ በብዙ አስቀይሜዋለሁ። ቀላል አይደለም። እኔ የተሰማኝ ለእኔ ተሰምቶኛል። የሌሎቹን ደግሞ በሌሎቹ ጫማ ስላልሆንኩኝ ላውቅ አልችልም። እኔ የሚያስለቅሰኝ የእውነት ነው፣ የእውነት ነው። የውስጤን ነገር እያሰብኩ ነው። ለእኔ የዋለልኝን ውለታ፣ ያደረገልኝን ነገር ለሰው በማልገልጽበት መልኩ፣ እንዴት አድርጌ እንደምነግራቸው በማላውቀው መልኩ ስለረዳኝ እግዚአብሔርን ከዚህ በላይ ባመሰግነው ደስ ይለኛል። እሱ ደግሞ እንደኔ ውስጥ ገብቶ እንዲቦረቦራቸውና እንዲረዳቸው ፈልጋለሁ። ይሄ advertising አይደለም እኔ የምሰራው፣ ወይም ደግሞ የውሸት ነገር አይደለም። ውስጥ የተቀመጠ ብዙ ነገር ሌላም አለ ገና የማለቅስበት እና ጠይቀዋለሁ። መልሶልኛል፣ ይመልስልኝም አለ። አሁንም ለሌሎቹም እንዲመልስላቸው ፈልጋለሁ እንጂ ከነበረበት ቦታ ለመሸሽ አይደለም የመጣሁት፣ ወይም ደግሞ ዝና አጥሮኝ ገንዘብ አጥቼ ምናምን አይደለም የመጣሁት። እውነት ለመናገር ሌላም ሌላም ስራ እሰራለሁ፣ ሌላም ስራ መስራት እችላለሁ። እሱ አይደለም። በነፍስ መጽዳት የሚባል ነገር አለ። እንጃ ለእኔ የቀበለኝ እሱ ነው። ውስጤ ስጋዬ ጥሩ ነው፣ ደህና ነው። ግን ውስጥ የሚቦረቡረኝ የሚያሸንፈኝ ነገር አለ እና ይሄ ነው ለእኔ እንግዲህ ድካም።